በአማራ ክልል የኢንተርኔት አገልግሎት መልሶ ለማስጀመር ከሚመለከታቸው አካላት ጋር እየተነጋገረ መሆኑን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም በአማራ ክልል የተቋረጠውን የኢንተርኔት አገልግሎት ለሁሉም ደንበኞች መልሶ ለማስጀመር ከክልሉ መንግስትና ጉዳዩ ከሚመለከታቸው አካላት ጋር እየተነጋገረ መሆኑን አስታውቋል። በክልሉ ያሉ የተለያዩ ተቋማት የኢንተርኔት አገልግሎት በአሁኑ ወቅት ማግኘት መጀመራቸውን የገለጸው ተቋሙ አገልግሎቱን ለመላው ማህበረሰብ ለማቅረብ ማቀዱን ገልጿል። ኢትዮ ቴሌኮም በትናንትናው ዕለት የተጠናቀቀውን የ2016 በጀት ዓመት የስራ አፈጻጸምን በተመለከተ በሰጠው ጋዜጣዊ መግለጫ በአማራ ክልል ስላለው የኢንተርኔት መቋረጥ ጥያቄ የቀረበላቸው የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከሚመለከታቸው አካላት ጋር እየተነጋገሩ መሆኑን ጠቁመዋል። በቀጣይ ለሁሉም ደንበኞች ኢንተርኔቱ እንደሚከፈት ተስፋ እናደርጋለን ያሉት ዋና ስራ አስፈጻሚዋ አገልግሎቱን በቅርቡ መልሶ ለማስጀመርም የሚቻልበት እድል እንዳለም አክለዋል። በአማራ ክልል የኢንተርኔት አገልግሎት መቋረጥ በሚመሩት ተቋም ገቢ ላይ ጫና መፍጠሩን የተናገሩት ፍሬሕይወት ታምሩ፣ ነገር ግን በዓለም አቀፍ ተቋማት ኢትዮ ቴሌኮም ኢንተርኔት በመቋረጡ ወደ 1.5 ቢሊዮን ዶላር የሚጠጋ ገንዘብ አጥቷል የሚባለው የተጋነነና ከእውነት ጋር የሚጋጭ ነው ሲሉ ተደምጠዋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደምናላችሁ ውድና የተከበራችሁ ክቡራን አድማጭ ተመልካቾቼ፣ ሰላም በየዓለም ጥግ ለምትገኙ ውድና የተከበራችሁ ለቻናሌ ቤተሰቦች አብዝቶ ይድረስልኝ። ክቡራን አድማጭ ተመልካቾቼ፣ ደስ የሚል ዜና ሰምተናል እንግዲህ ማለት ነው። አላህ ደስታችንን እጥፍ ድርብ እንዲሁም የሚቀጥል አላህ ያደርግልን። አላሁመ ሰሊ ወሰለም ዐላ ሰይድና ሙሐመድ ወዐላ አሊ ሰይድና ሙሐመድ። እንግዲህ ዱዓ አድርጉበት ሁላችሁም። በጣም ደስ የሚል ዜና ነው። ኢንሻአላህ በዚሁ ከቀጠለ ኢትዮ ቴሌኮም ጥያቄውን እንዲሁም ማመልከቻውን እስከ ጥግ ድረስ ገፍተው የእውነት ነው የምላችሁ በዚህ 15 ቀን፣ በዚህ 2 ሳምንታት ውስጥ መልስ እናገኛለን ወይ ተስፋ እንቆርጣለን ወይ ደግሞ ዘላቂ መፍትሄ አግኝተን ሙሉ በሙሉ አማራ ክልል ኢንተርኔት የሚለቀቅ ይሆናል የሚል ሀሳብ አለኝ ማለት ነው። እንግዲህ ሁላችሁም ይሄ ደስ የሚል ዜና ነው። ሁላችሁም #ኢንተርኔት እያላችሁ ጻፉ። በጣም ደስ የሚል ነገር ነው። አላኩል ሐል እኔ ደስ ብሎኛል። እውነት ከሆነ በተደጋጋሚ እንደዚህ እያሉ ሳይለቁ ስለቀሩ ትንሽ ተስፋ ልትቆርጡ ልታጡ ትችላላችሁ። ይሄ ግን የእውነት ነገር ይሆናል የሚል ሀሳብ አለኝ። ዱአ አድርጉበት፣ አላህ ይከተለን። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ ተቀላቀሉት። አዳዲስ መረጃዎች፣ ወቅታዊ መረጃዎች እንዲሁም ስለ ዋጋ ዝርዝር፣ ስለ ማንኛውም አቅራጥ እንዲሁም ቤተሰብ surprise ፕሮግራም እናንተ ሳትንከለከሉ ደካማ እንዲሁም መንቀሳቀስ የማይችሉ ቤተሰብ ያሎቻችሁ የፈለጋችሁትን ነገር ከፈለጋችሁበት ቦታና ሀገር እናደርሳለን። ከዛም በተመሳሳይ ማንኛውንም ሰው surprise ማድረግ የምትፈልጉት እቃ ካለ ያንም እንደዚሁ በተመሳሳይ ዋጋ ጥራታቸውን የጠበቁ ነገሮች ከፈለጋችሁበት ቦታና ሀገር እናደርሳለን። በውስጥ መስመራችን ያናግሩን፣ comment ላይ አስቀምጡልን። ከዚህ በመቀጠል የሰማችሁት መረጃ ይህን ይመስላል። ሁላችሁም like፣ share እያደረጋችሁ ላልሰሙት አሰሙልን፣ share አድርጉት፣ በጣም ይጠቅመናል። አዲስ እንዲሁም ጥሩ መረጃ ይመስላል ማለት ነው። ሁላችንም በዚህ መልኩ challenge ከጀመርን ኢትዮ ቴሌኮም ይገፋበታል የሚል ሀሳብ ይኖረኛል። የቆራረጣችሁ ቲክቶክ ላይ ምናምን ፖስቱት። አማራ ክልል በከፊል ኢትዮ ቴሌኮም data እንዲለቀቅ እንዲሁም እንዲጀመር ማመልከቻ አስገብቷል፣ ጠይቋል ማለት ነው። እንዲሁም የተለያዩ በዚህ ዘርፍ ላይ የሚሰሩ ባለሙያዎችን እንዲሁም ባለስልጣናቶችን እያነጋገረና እያመካከረ ይገኛል። በትንሽ ቀን ውስጥ መፍትሄ እናገኛለን የሚል ሙሉ እምነት አለ ማለት ነው። ይህ ነገር ወደፊት የሚቀጥል ነው የሚሆነው ኢንሻአላህ። አላኩል ያህል የዛሬ ፕሮግራማችን ይህን ይመስላል። እስከ ፍጻሜው ድረስ አብራችሁ ለቆያችሁ ከልብ እናመሰግናል። በድጋሚ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ቻናላችንን like፣ share እንዲሁም subscribe በማድረግ ተቀላቀሉት። አዳዲስ እንዲሁም ነባር የሆኑ ፕሮግራሞችን፣ ፈታ የሚያደርጉ ፕሮግራሞችን ወደ እናንተ የሚያደርስ ቻናል ነው። ስለተቀላቀላችሁን እናመሰግናለን። ቪዲዮውን like፣ share በማድረግ ሀሳብ አስተያየታችሁን በመስጠት እንድትዘጉት ጠይቃለሁ። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።